ግሶች ምንድን ናቸው? አይነታቸውስ? እነሱን የምናወራው ይሆናል። አብራችን ቆዩ።
በመጀመሪያ verb ኦች ምንድን ናቸው? Verb ኦች ቃላቶች ናቸው። የአንድን ነገር፣ የአንድን ግለሰብ ወይም የአንድን ነገር ድርጊት ሊናገሩ ይችላሉ። ወይም ደግሞ ሀሳባዊ ድርጊትን ሊናገሩ ይችላሉ። ወይም ደግሞ የአንድ ነገር ያለበትን ሁኔታ ሊነግሩን ይችላሉ ማለት ነው። ለምሳሌ እዚህ ጋር "He is thinking of the answer"። ስለዚህ ስለ መልሱ እያሰበ ነው፣ ፈተና እየሰራ ነው ሰው። ስለዚህ ስለ መልሱ እያሰበ ነው ማለት፣ ስለዚህ ማሰብ በራሱ ድርጊት ነው ማለት ነው። ስለዚህ እዚህ ጋር ሌሎች list ኦች አሉን። Bring፣ feel፣ run የመሳሰሉት አንዳንድ ምሳሌዎች ናቸው ማለት ነው። በመቀጠል የምናወራው ስለ regular verb ኦች ነው። እነዚህ regular verb ኦች የ verb አይነቶች
ናቸው እና ሌላ
የ verb አይነቱን ወደ ሌላ tense ለመቀየር ወይም ደግሞ ወደ ሌላ የጊዜ አመልካች ለመቀየር በ suffix ነው የምንቀይራቸው። እነዚህ regular verb የተባሉበት ምክንያት ያ ነው። ስለዚህ ed ነው የምንጨምርባቸው ማለት ነው። ለምሳሌ "He walked home by himself" ይለናል። ስለዚህ ሰውየው በራሱ ወደ ቤት ተራመደ። ስለዚህ ወደ ቤት መራመዱን ያሳየናል እና ያለፈ ጊዜ መሆኑን ያሳየናል ማለት ነው ይሄ። Okay, list ኦቻችን አሉ። Walk, walked፣ laugh, laughed፣ jump, jumped፣ talk, talked። እነዚህ አንዳንድ ምሳሌዎች ናቸው ማለት ነው። Irregular verb ኦች ላይ በምንገባ ጊዜ እነዚህ irregular verb ኦች ed ወይም d ብቻ suffix ጨምረን tense ኣቸውን አንቀይራቸውም ማለት ነው። ወይም የሚያሳዩንን ጊዜ አመላካች ናቸው። ያው verb ኦች ጊዜን ያመለክታሉ tense ላይ። ስለዚህ ጊዜውን ለመቀየር ed አንጨምርም ማለት ነው። ስለዚህ የራሳቸውን structural ለውጥ ነው የሚኖራቸው። ለምሳሌ "The glass was broken" እንላለን። ስለዚህ መስታወቱ መሰበሩን ለማመልከት "The glass was broken" ብለን ተናገርን ማለት ነው። እነዚህ list ኦቻችን blow፣ blew፣ break፣ broken፣ bring፣ brought እነዚህ አንዳንድ የ irregular verb ምሳሌ ናቸው ማለት ነው። Irregular verb ምሳሌ። Okay, intransitive verb ኦች ላይ በምንመጣ ጊዜ እነዚህ ቀጥተኛ object አያስፈልጋቸውም። ይሄ ማለት verb ኡን ካወራን በኋላ፣ ስለ ድርጊቱ ካወራን በኋላ ድርጊቱ object አያስፈልገውም ወይም ድርጊት ተፈጻሚ የሆነበትን አካል ባንናገርም መጠቀም እንችላለን ማለት ነው። ለምሳሌ "He agrees" አለን። ሰውየው ተስማምቷል። ስለምን እንደተስማማ አልተናገርንም፣ ግን ሰውየው ተስማምቷል ብለን ብቻ ማቆም እንችላለን ማለት ነው። እዚህ ጋር list ኦች አሉን። Agree፣ disappear፣ go፣ inquire and live። እነዚህ intransitive verb ኦች ናቸው። ይህ ማለት ቀጥተኛ የሆነ ድርጊቱ የሚፈጸምበት አካል ሊጻፍላቸው አይገባም ማለት ነው። ወይም ደግሞ ግዴታ አይደለም፣ ግዴታ አይደለም። እነዚህ verb ይባላሉ።
Intransitive
Transitive verb ኦች ላይ በምንገባ ጊዜ እነዚህ ግዴታና ግዴታ ድርጊቱ የሚፈጸምበትን አካል ልጽፉላቸው የሚገባ የ verb አይነቶች ናቸው። ለምሳሌ "They play football all the time"። ስለዚህ ሁልጊዜ ኳስ ይጫወታሉ በምትሉ ጊዜ ሁልጊዜ ይጫወታሉ፣ ምን ይጫወታሉ የሚለውን ልነግሯቸው ይገባል። ስለዚህ "They play football all the time"። ስለዚህ football የሚለው ቀጥተኛ object ነው ማለት ነው። እነዚህ አንዳንድ example ኦች አሉን። Bring፣ play፣ read፣ send and sing እነዚህ አንዳንድ የ transitive verb አይነቶች ናቸው ማለት ነው። Subscribe አርጉ። እንደዚህ አይነት ብዙ ቪዲዮዎች ይዤላችሁ እመጣለሁ።
በመቀጠል የምናወራው dynamic verb ኦች ነው። Dynamic verb ኦች የምንላቸው በዋነኝነት እንቅስቃሴን ለማሳየት የምንጠቀምባቸው የግስ ቃላቶች ወይም ደግሞ verb ኦች ናቸው ማለት ነው። እዚህ ጋር ምሳሌያችን ላይ "He ran fast"፣ ስለዚህ run የሚለው ቃል dynamic verb እንደሆነ ለማሳየት ነው ማለት ነው ምሳሌውን የተጠቀምነው። List ኦቻችን ላይ ወይም ደግሞ ዝርዝሮቻችን ላይ በምናይ ጊዜ ደግሞ run፣ walk፣ jump፣ swim፣ climb፣ eat፣ laugh and drink እነዚህ እንዳለ የ dynamic verb ምሳሌ መሆን ይችላሉ። ማለትም በእንቅስቃሴ ላይ ያለ ነገርን ለመግለጽ የምንጠቀምባቸው ግሶች በመቀጠል የምናያቸው stative verb የምንላቸው ነው።
ናቸው።
Stative verb የምንላቸው አንድ ግለሰብ ቆሞ ያለምንም እንቅስቃሴ የሚያደርጋቸው ድርጊቶች ናቸው። እነዚህ እዚህ ጋር እንደ ምሳሌ የተጠቀሰው "He imagines of driving new car"፣ ስለዚህ መኪናን ስለመንዳት ያልማል ብሎ ነው እዚህ ጋ የተናገረው ማለት ነው። ሌሎች ምሳሌዎችም አሉ። Agree፣ believe፣ doubt፣ guess፣ imagine፣ know፣ mean፣ recognize እነዚህ ሁሉ የ stative verb ምሳሌዎች ናቸው ማለት ነው።
ስለዚህ ይሄ ምንድነው? Stative verb ነው ማለት ነው፣ imagine ማድረግ። እሺ፣ በመቀጠል linking verb ኦች ላይ በምንገባ ጊዜ እነዚህ subject ኣችንን ከ adjective ወይም ደግሞ ከ noun ወይም ከ pronoun ጋር ሊያገናኙ ይችላሉ ማለት ነው ትርጉም እንዲሰጥ። ለምሳሌ "He is an astronaut" ብንል እሱ ምንድን ነው? የጠፈር ተመራማሪ ነው እያላችሁ ነው። እሱ የጠፈር ተመራማሪ እንደሆነ እየተናገራችሁ ነው ማለት ነው። ስለዚህ እዚህ ጋር Is የምትለዋ verb linking verb ናት ማለት ነው። ምክንያቱም እሱ ምን እንደሆነ ለመናገር የፈለጋችሁትን በ is ተጠቅማችሁ አገናኝታችሁ ነው ማለት ነው እየተጠቀማችሁ ያላችሁት። Okay, is, seems, be, am, become, been, are, feels, being, was, appear, were እነዚህ አንዳንድ የ linking verb
ምሳሌዎች ናቸው ማለት ነው። በመቀጠል የምናወራው auxiliary verb ኦችን ነው። Auxiliary verb የምንላቸው እነዚህ አጋዥ ግስ የምንላቸው ናቸው። ስራቸው ከዋናው ግስ ጋር በመተጋገዝ ምንድን ነው ትርጉም መስጠት መሰናሰንን ነው የሚሰጡን ማለት ነው። ስለዚህ እዚህ ጋር አሁን እንደ ምሳሌ ብታዩ "He has bought his dream car"፣ ይሄኛው የ tense ኡን አይነትም ቀይሮታል። He has የሚለው ቃል ነው እዚህ ጋር auxiliary verb ኣችን ማለት ነው። ስለዚህ has ን በምታየው ጊዜ እዚህ ጋር present perfect እንደሆነ ለማሳየት፣ አረፍተ ነገራችን present perfect tense ላይ እንደሆነ ለማሳየት ተጠቀምን ማለት ነው። ሌሎች auxiliary verb ኦች የምንላቸው has፣ has ን ጨምሮ have፣ እንደገና ደግሞ had፣ is፣ am፣ are፣ was፣ were፣ be፣ being እነዚህ እንዳለ auxiliary verb የምንላቸው ናቸው። Do ላይ ስትመጡ does፣ do፣ did እነዚህ እንዳለ የ auxiliary verb አይነቶች ናቸው ማለት ነው። ስለዚህ ሶስቱ እነዚህ ዋነኞቹ የ auxiliary verb ኦች ናቸው። Have ውስጥ has፣ have፣ had አለ። Do ውስጥ do፣ does፣ did አለ። Have ላይ ደግሞ have፣ has እና had አለ ማለት ነው።
ስለዚህ bought ን ደግፎ ነው has የገባው እዚህ ጋር ማለት ነው። በመቀጠል modal verb ኦች ላይ በምንገባ ጊዜ modal verb ኦች ምንድን ናቸው? አንድ ነገር የመፈጠር እድሉን ለመናገር ከፈለጋችሁ ወይም ደግሞ ፈቃድን ለመናገር ከፈለጋችሁ ወይም አስፈላጊነትን ለመናገር ከፈለጋችሁ እነዚህ modal verb ኦችን ልትጠቀሙ ትችላላችሁ። ለምሳሌ "You should work hard so you could be successful።" ስለዚህ ሰውየው ተግተህ ልትሰራ ይገባል። ስለዚህ ምን እንድትሆን፣ ስለዚህ ስኬታማ እንድትሆን ማለት ስኬታማ እንድትሆን ተግተህ ልትሰራ ይገባል። ስለዚህ የመጀመሪያው ምክር ነው። ሁለተኛው possibility ነው። እንደምታዩት should
እዚህ ጋር should ን የተጠቀመው ምክር ለመለገስ ሲሆን could ን ደግሞ የተጠቀመው የመሆን እድልን ለማሳየት ነው ማለት ነው። ስለዚህም ተናጋሪውን ለማሳወቅ የፈለገው ነገር ሰውየው ተግቶ ከሰራ ሊሳካለት እንደሚችል ለማሳየት ነው የፈለገው ማለት ነው። በመቀጠል verb ኦች የተለያየ mood ኦችን ለማሳየት ልንጠቀማቸው እንችላለን። በነገራችን ላይ mood የሚለው ቃል የእንግሊዝኛ ቃል ነው። ያለንበትን ሁኔታ ወይም ደግሞ ሰውየው ለመግለጽ የፈለገውን ነገር ትዕዛዝ ነው ወይስ ምንድን ነው የሚሉትን ነገሮች የተለያዩ ነገሮችን ለማሳየት ልንጠቀማቸው እንችላለን። እሱን የምናወራ ይሆናል።
እሺ፣ subjective mood ላይ በምንገባ ጊዜ እነዚህ ሀሳባዊ የሆኑ scenario ዎችን ወይም ደግሞ ምክርን ወይም ደግሞ ትዕዛዝን ለመናገር ልንጠቀምባቸው እንችላለን። እነዚህ የ verb አይነቶች ማለት ነው። Subjective mood የምንገልጽባቸው የ verb አይነት ለምሳሌ "I suggest you go to hospital for pain you're suffering" ይለዋል ሰውየው እዚህ ጋር። ስለዚህ እየመከርኩ ነው፣ እየነገርኩ ነው ወይም እያስጠነቀቅኩ ነው እያለው ነው። ምክንያቱ ደግሞ ለህመሙ መታከም አለብህ እያልኩ እያስጠነቀቅኩ ነው። Okay, suggest፣ demand፣ wish፣ command፣ insist፣ recommend and others እነዚህ አንዳንድ የ subjective mood ልንሰራባቸው የምንችላቸው የ verb አይነቶች ናቸው። Okay, imperative mood ላይ በምንገባ ጊዜ እነዚህ ትእዛዝን
ወይም ደግሞ
ምክር ስንሰጥ ወይም ደግሞ ትእዛዝ ስንሰጥ፣ instruction ስንሰጥ ልንጠቀምባቸው የምንችላቸው የ mood አይነቶች ናቸው። ለምሳሌ "Try to keep quiet" ይላል ሰውየው እዚህ ጋር። ስለዚህ "Try to keep quiet, baby is sleeping"፣ ስለዚህ ልጅየው ተኝቷል። ስለዚህ ዝም ለማለት ሞክሩ፣ ዝም ለማለት ሞክሩ። ስለዚህ imperative mood ነው ይሄ። Work sincerely, try to keep quiet, write clearly, memorize it properly, please try to come early and do it as I say, etcetera። እነዚህ አንዳንድ የ imperative mood ልትሰሩባቸው የምትችሏቸው ናቸው ማለት ነው።
በስተመጨረሻ ይህን ጠቃሚ መረጃ ሆኖ ካገኛችሁት ይጠቅመዋል ለምትሉት ጓደኛ፣ ቤተሰብ አጋሩት። ደህና ሁኑ።